ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሁሉ አማን፣ ሁሉ ሰላም ከኔ ጋር ለሁላችሁ እግዚአብሔር ይመስገን። እንደተለመደው በምግብ ዝግጅቴ ዛሬ ብቅ ብያለሁ ማለት ነው። በቤታችን የዶሮ ስጋ ማለት ነው ኩዱ አዘጋጅተን እንዴት እንደምንበላ ላሳያችሁ ነው ማለት ነው። ኩዱ በቤታችን አዘጋጅተን ጣፋጭ ነው፣ ይጣፍጣል ማለት ነው። በጣም ቆንጆ ነው። ለየት ያለ አሰራር ነው የምሰራላችሁ። በጣም ቆንጆዬ ነው። ኩዱ ነው የምሰራው። የዶሮ ስጋ እንደምታዩት ቆንጆ አድርጌ በዚህ አይነት መልኩ አጥቤ ማለት ነው ኸል አድርጌበት በነጭ ዱቄት በሎሚ ነው ያጠብኩት። በዚህ አይነት መልኩ በረጃጅሙ በጣም ሳይረዝም በጣም ሳይቀጥን እንደዚህ አድርጌ ከትፈዋለሁ ማለት ነው። ይሄንን ከዚያ ቅመሞችን እዚህ ሳህን ላይ አዘጋጅቻለሁ። እነዚህ ደግሞ ሽንኩርቶች፣ ካሮትና ፍልፍል ሮሚ፣ ነጭ ሽንኩርት እና እንደምታዩት ሽንኩርት በዚህ በወፍራሙ አድርጌ አዘጋጅቻለሁ። ቅመሞችም እነዚህ ናቸው። ጽድት አድርገን እንስራና የኩቱ አሰራር በቤታችን እንዴት አድርገን እንደምንሰራ ነው የማሳያችሁ ማለት ነው። እንድትከታተሉኝ like፣ share እንድታረጉ አብረን እንጠንክር ማለት ነው። ተመልካቾች share like አድርጉ። ምንም አይከፈልበት፣ ምንም የሚቆጥርብን ነገር የለም። መልካም መሆን ብቻ ነው የሚያስፈልገው እንጂ ምንም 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 የሚቀንስም የሚጨምርም የለም ማለት ነው። አብረን ብናርግ ጥሩ ነው እንደኔ አመለካከት ማለት ነው። እንግዲህ ተተመቻችሁ like እያደረጋችሁ like፣ comment፣ share ያስፈልገኛል ማለት ነው። በዚህ አጋጣሚ ያው እንግዲህ monetize ስለሆንኩም የሰው ደስታ የሚያስደስታችሁ like share እያደረጋችሁ ልታበረታቱኝ እና በቤታችን ኩዱ አዘጋጅተን ነው የምንበላው ማለት ነው። ምሳ እና የምሳ ዝግጅት የዛሬው ኩዱ ነው ማለት ነው። እና እንደሚመቻችሁ እርግጠኛ ነኝ። አሁን ልክተፈው ጨርሼና ወደ አሰራሩ እንገባለን ማለት ነው። ጨርሼ ልክተፈው። ይሄው እንደምታዩት እንደዚህ አድርጌ ከትፌ ጨርሻለሁ። አሁን ቅመሜ ጋራ ለውስና አንድ ሰዓት አስቀምጠዋለሁኝ ማለት ነው። ይሄ እንደምታዩት የዶሮ ስጋ ነው፣ አጥንት የሌለው ኩዱ ነው የምሰራው ብያችኋለሁኝ። የኩዱ አሰራር ነው ዛሬ የማሳያችሁ እና ቆንጅዬ ነው፣ ጣፋጭ ነው፣ በጣም ይጣፍጣል ማለት ነው። Like share እያደረጋችሁ እንድታበረታቱኝ ጠይቃለሁኝ። አብረን እንደግ። ክፋት ለማንም አይጠቅምም። ያው የክፋት ነው እንጂ ቪዲዮ ለቀን የማንተያየው ሌላ ምንም ችግር አይደለም ማለት ነው። የሌሎችማ የትልልቅ YouTuber ኦችማ በእውነት እግዚአብሔርን አንድ ቪዲዮ ሲለቀቅ ገና missed call ያደረጉላችሁ እንጂ የሚመስለው እውነት እንደው ሰው ግግግግግግ ሲል፣ እኔ ግን ወደ 4000 subscribe አድርጌ አምስት ሰው አይመጣም ቤቴ። ለምን እንደሆነ አይገባኝም። ሰው ትመርጣላችሁ። እኔ ቆንጆ የምግብ ነው የምሰራው። በእውነት ጽድት ጽድት ያለ ምግብ ነው የምሰራው። ግን ምንም like share ሰዓት አይወስድባችሁ፣ ጊዜ አይወስድባችሁ፣ ብር አይቆጥርባችሁ። ለምን እንደሆነ እኔ ብቻ ስራችሁን እናንተ ታውቃላችሁ። ደስ ያለው share ያርግ፣ like ያርግ፣ comment ያርግ። ደስ ያላለው እንግዲህ ምንም ማድረግ አይቻልም። እርግጥ በራሱ ጊዜ ይመጣል። ፈጣሪ ለኛ ከፈቀደው አይሻግትም እና ላቀላቅለው ማለት ነው። እና ይሄን ይመስላል ዝግጅቴ። እስኪ ላቀላቅለው። ያም ግዴታ ደግሞ እንትን ያስፈልገኛል ማለት ነው፣ ካሜራ። ይሄው ሳህኔ ላይ አድርጌያለሁ። ቅመም ተታቻለሁ። ጨው ነው የምጨምርበት። ጨው ጨመርኩኝ። እንደምታዩት ነው። ልቀላቅለው እና እና ትንሽ የተወሰነ ቅመሙና ጨውን ታረኩ በኋላ ዘይት ዘይቶ ማድረግ እንችላለን። እዚህም ላይ እንደምታዩት እንደዚህ አድርጌ ላቀላቅልና ውድ ተመልካቾቼ ጣፋጭ ነው፣ ይጣፍጣል፣ ቆንጅዬ ነው። በደንብ ላቀላቅለውና ተከታተሉን። ይሄው እንደምታዩት ቆንጅዬ አድርጌ ለውሼዋለሁ። እንደዛ አድርጌ በዛ አይነት መልኩ ከቅመሙ ጋር ማለት ነው። ከረኑን በጣም ያምራል። ሽንኩርቴንም እንዳልኳችሁ በዚህ አይነት መልኩ ነው የቆራረጥኩት። ምክንያቱም የዶሮ ስጋ ኩቱ ነው ማለት ነው የምንሰራው። ከዶሮ ስጋ ኩቱ፣ በእኛ ባበሻ ደግሞ በአማርኛው ሳንዱሽ ማለት ነው። እና ዛሬ እንደዛ አድርጌ እያዘገጃጀሁ ነው። ትንሽ ቅመሙ ለውሻው ማለት ነው የተወሰነ ግማሽ ሰዓት የሆነውና ከዛ ወደ አሰራሩ እንገባለን ማለት ነው። ወደ ዝግጅቱ እንገባለን። የዛሬው ምሳ ዝግጅቴ ይሄን ይመስላል ማለት ነው። ተከታተሉኝ። እንደሚመቻችሁ እርግጠኛ ነኝ። ተመልካች የለም እንጂ ተመልካች ካለ ሁልጊዜ ታደንቁኛላችሁ፣ ጎበዝ ነሽ ትሉኛላችሁ፣ ካበረታቱኛላችሁ አመሰግናለሁኝ። ከቤት የማትቀሩ ልጆች አላችሁ፣ ከልብ ከልብ በዛ አጋጣሚ አመሰግናለሁኝ ማለት ነው። እንግዲህ እኔም እዞራለሁኝ። እኔም የምወቀስ ልጅ አይደለሁም፣ ተወቃሽ አይደለሁም። በ comment ስር ነው ዛሬ ዘመን መጨረሻ አረክ በ comment ስር ነው ወዲያው የምመልሰው ማለት ነው። ባልዞርም ብዞርም መዞር እዞራለሁ፣ ብዞርም ባልዞርም ብዞርም በ comment ስር ግን አምስትም መጣ ስድስትም መጣ እናንተም ታውቃላችሁ። ያችን ወዲያው ነው የምመልሰው እና ብቻ ለማንኛውም ይሄን ይመስላል የዛሬው የዶሮ ስጋ አሰራሬ ማለት ነው። ተከታተሉኝ፣ ወደ መጨረሻው እንሄዳለን ማለት ነው። ወደ ስራው፣ ወደ ዝግጅቱ፣ ወደ አሰራሩ ልገባ ነው። መጥበሻዬን ጥጃለሁ። ዘይት ዘይቱን ነው የማረግበት። ዘይትም ማድረግ ይቻላል፣ ግን ዘይት ዘይቱን ቢሆን ይመረጣል። ዘይት ዘይቱን ማረግበት ነው። የሀገራችን እንጀራ ማስፋት ትዛለች እንደ ተረቂ እንት የለ በዘይት ላሰፋ ዛሬ ዲራማ ጀመርኩ። ሁለት ሸር ሳረገው የሀገሬ እንጀራ ትዝ አለኝ። እንደ እንደዚህ የሆነ ገጠመኝ ይገጥማቸዋል። ይኸው አቆይቼዋለሁ እንዳልኳችሁ ግማሽ ሰዓት። ይሄን አሁን መጥበሻ ላይ ላደርግ ነው ማለት ነው። ዘይቱ ደግሞ ዘይቷን በጣም መጋል የለበትም። አያችሁት? መጥበሻ ይግሏል። መጥበሻ ላይ አድርጌያለሁ። ከረኑ ሲያምር ደግነቱ በለዋለሁ እንጂ ይሄ ሰው ቢሆን እቀና ነበር። እግዚአብሔርን የተባረከ ይሁን። በጣም ቆንጆ ነው። ዘይት ዘይቱን ስታረጉበት በተለይ ሽታውም ይጣፍጣል። ቆንጆ ሽታ ይኖረዋል። ያው ኩቱ ስለሆነ ሳንዱች ስለሆነ ከላይ ነው ሽንኩርቱን የማደርገው፣ ምክንያቱም ሽንኩርቱ በጣም መብሰል የለበትም። እንግዲህ በዳቦ ከፈለጋችሁ በዳቦ፣ ሩዝም ጋር ከፈለጋችሁ ሩዝ ጋር እንደ አስፈላጊነቱ መብላት ትችላላችሁ። ሩዝን አሁን እኔ ዳቦ አቅርቤ ያለ በጎን ሩዝ ደግሞ ሰርቻለሁ ለልጆች እንደሚያስፈልጋቸው ነጭ ሩዝ ቆንጆ ሰርቻለሁ። እንደሚያስፈልገን እንበላለን ማለት ነው። ኩቱ አሰራር እንደዚህ ነው። ብዙም ቅመም አያስፈልግም። ያው ፍልፍል አስዋት፣ እርድ፣ ጉዝባራ የተፈጨ ነው ያደረኩበት ቅመሙ ማለት ነው። ሌላ ብዙ ነገር የለውም። የተፈጨ ነጭ ሽንኩርትና ቀይ ሽንኩርት ማድረግ ትችላላችሁ። ምክንያቱም ያጣፍጠዋል ቡድራው ማለት ነው።
አለኝ እና እንደምታዩት ነው ይብሳል። ቆንጆ የሆነ መብሰል አለበት። ተከታተሉ። አያችሁት? አሁን እንግዲህ ሽንኩርቱን የማደርግበት ማለት ነው። ይሄንን ቃሪያ አለው፣ ሽንኩርት፣ ፍልፍል ሮሚ፣ ካሮት። ከዛ እንደ ሀገራችን ጥብስ አይመራችሁ ግን እንዳያምራችሁ ግን ማለት ነው። የሀገራችን ጥብስ የሸክላ ጥብስ ትዝ አይላችሁም? ዛሬ ማለት ነው በቤቴ ያዘጋጀሁት ኩዱ ለምሳ ይኸውላችሁ። እንግዲህ እኔ እህታችሁ ባለሙያ ነኝ። ጥራትና ብቃት ባለው መልኩ ነው የምሰራው ማለት ነው። እትዬ ቤት ማለት ነው። ይህም በቤታችን ነበረ፣ ግን እትዬ ቤት ነው የምታረጉታላችሁ። ግን ይሁን ብር አለው ማለት ነው። ጣፋጭ ብር ችግር የለውም። የሰው ልጅ ጤና ከሆነ መስራት ኃጢአት አይደለም። አሁን ደግሞ እግዚአብሔር ይመስገን ዩቱቤም ተቀበለኝ። አንፈፍቄም አልቀረሁኝ። በአንድ እጄ ጀወል፣ በአንድ እጄ ምግብ አርጌ አልቀረሁም። ለሁሉም ነገር ብቻ እግዚአብሔር ይመስገን። እንግዲህ አቤት ይሄ እንደዛ አድርጌ ሰርቼ የቆንጆ ተመልካች ያለው YouTuber ቢሆን like በ like ነበር የሚሆነው። ግን የዲሃ YouTuber ነው። አያችሁት? ቆንጆ ተመልካች ያለው ሰው እንደዚህ አይነት ምግብ ቢለቅ ኧረ ምን ብዬ ልንገራችሁ። ኩዱ ነው የምሰራው። ጨው ትንሽ መጨመር አለበት። እንደዚህ አድርጌ ከበሰለ በኋላ እንገናኛለን ማለት ነው። መገጠም አለበት። ገባችሁ? ግጥም ማለት አለበት። እንደዚህ ካረግነው በኋላ ይኸው እና ይሄን ይመስላል እንግዲህ እየበሰለ ነው። ገበታ ላይ እንገናኝ። በተረፈ ሰላም ሆኑልኝ፣ ይመቻችሁ ማለት ነው። ገበታው ላይ ነው የምንገናኘው። አበረታቱ፣ like፣ share፣ comment አትርሱ ማለት ነው። ያው ኩዱ አሰራር ነው ብያቸዋለሁ። ሰሙሌም ከፈለገ ሰሙሌ፣ በሩዝም ከፈለጋችሁ በሩዝ እንዲያርጋችሁ ሰርታችሁ በየቤታችሁ መጠቀም ትችላላችሁ። ሀገራችንን ሰላም ያርግልን፣ ሰላሙን ያምጣልን፣ ጦርነቱን አብርዶ ሰላሙን በቅርብ ያርግልን። ፈጣሪ አምላካችን ከጎናችን ይሆንልን በያለንበት። በተረፈ ቻው፣ መልካም ውሎ።